አንድ ሰው የዩቲዩብ ቢዝነስ መጀመር ሲፈልግና በዩቲዩብ ስኬታማ መሆን ከፈለገ በመጀመሪያ መረዳት ያለበት ነገር ዩቲዩብ እንዴት ነው የሚሰራው የሚለው ነገርና የዩቲዩብ አልጎሪዝም በደንብ አድርጎ ሊረዳ ይገባል እንጂ ከመሬት ተነስቶ የዩቲዩብ ቻናል ከፍቶ ቪዲዮ ከመጫን በተጨማሪ ዩቲዩብ አልጎሪዝም ምን ምን ያማከለ ነው ወይም ደግሞ እንዴት ነው የሚሰራው ወይም ደግሞ እንዴት ነው ስኬታማ መሆን የሚቻለው የሚለው ነገር ሊረዳ ይገባል ማለት ነው። ሰላም፣ እንዴት ናችሁልኝ? በዛሬ ቪዲዮአችን የዩቲዩብ አልጎሪዝም ምንድነው፣ እንዴት ነው የሚሰራው የሚለው ነገር እያንዳንዱ ነገር አሳያችኋለሁ። ለዚህ ቻናል አዲስ ከሆናችሁ ይህንን ቻናል subscribe አድርጉ። እንደዚሁም ደግሞ ይህንን ቪዲዮ like እና share በማድረግ እንጀምር። ወደ ቪዲዮ እንግባ። አንድ ሰው የሆነ ስራ መስራት ሲፈልግ ወይም የሆነ ቢዝነስ መጀመር ሲፈልግ ወደ ቢዝነሱ ከመግባቱ በፊት ወይም ደግሞ ስራው ከመጀመሩ በፊት ስለ ስራው በደንብ አድርጎ ሊያውቅና እንደዚሁም ደግሞ ስለ ስራው በደንብ አድርጎ ጥናት አድርጎ ነው መጀመር ያለበት። ዩቲዩብም አንድ የ online business እንደመሆኑ ወደ ቢዝነሱ ከመቀላቀላችን በፊት እንዴት አድርገን ነው መጀመር ያለብን የሚለው ነገር ስለ ስራው በደንብ ማወቅና በደንብ ልንረዳ ይገባል። ስለዚህ እኔ ከልምድ አንጻር ከዚህ ቀደም አንድ የዩቲዩብ ቻናል ከፍቼ ረጅም ጊዜ ስለ ዩቲዩብ ባለማወቄ አንድ ቪዲዮ ከሰራሁኝ በኋላ ለ5 ወር ያክል በደንብ ምንም እውቀቱ ስላልነበረኝ ለፋው፣ ደከምኩ። ከ5 ወር በኋላ ግን የተለያዩ ቪዲዮዎች እያዩኝ ስመጣ ዩቲዩብን በደንብ አድርጌ ተረዳሁት። ከዛ በኋላ ስለ ዩቲዩብ እየገባኝ መጣ። ከዛ በኋላ ከተወሰነ ጊዜ በኋላ ቻናሌ እያደገ ሄደ ማለት ነው። ስለዚህ ዛሬ ምንድነው የምነግራችሁ፣ ዩቲዩብ መስራት ከፈለጋችሁና በዩቲዩብ ስኬታማ መሆን ከፈለጋችሁ አንድ ነገር ልትረዱ ይገባል። ይህም ዩቲዩብ እንዴት ነው የሚሰራው ወይም ደግሞ የዩቲዩብ አልጎሪዝም ምን ምን ያማከለ ነው ወይም ደግሞ እንዴት ነው የሚሰራው የሚለው ነገር እነግራችኋለሁ። ምናልባት አይታችሁ ከሆነ አገራችን ውስጥ ብዙ ሚሊየን subscriber ያላቸው፣ ዓለም ላይም በጣም በሚሊየን የሚቆጠር subscriber ያላቸው፣ እንደዚሁም በጣም እጅግ በጣም ብዙ view ያላቸው sub ቻናሎች አሉ። እነዚህ ለምንድን ነው ይህን ያክል subscriber የሚያገኙት፣ ከምን አንጻር ነው የሚለው ነገር እናያለን ማለት ነው። ስለዚህ በመጀመሪያ የዩቲዩብ አልጎሪዝም የሚሰራው ከዚህ ቀደም እንደነገርኳችሁ ምንድነው የሚያደርገው? ዩቲዩብ መጀመሪያ አንድ ቪዲዮ እንደጫናችሁ ለተወሰነ ሰው ያደርስላችኋል። ግን ከዛ በፊት ምናልባት ጀማሪ ከሆናችሁ ወይም ደግሞ አዲስ የዩቲዩብ ቻናል ከከፈታችሁ ለተወሰነ ጊዜ ምንም subscriber ኖረም አልኖረም፣ ምንም view ኖረም አልኖረም ባለማቋረጥ 10 ቪዲዮ፣ 15 ቪዲዮ በተከታታይ ብትሰሩ በጣም አሪፍ ነው። ይሄ ማለት በሳምንት አንድ ቪዲዮ የምትሰሩ ከሆነ በተከታታይ ለ10 ሳምንት ያክል በቀኑና ሰዓቱ እየጠበቃችሁ ብትሰሩ፣ በሳምንት 3 ቀን ከሆነ፣ ለምሳሌ እኔ ያደረኩት ምንድነው፣ መጀመሪያ አንድ ቪዲዮ ጫንኩኝ። ከዛ ምንም የሚያይልኝ ሰው የለም፣ ምንም view አይኖረውም፣ ምንም አይነት subscriber የለም። ግን ተስፋ አልቆረጥኩም እና በዩቲዩብ ስኬታማ መሆን ስለፈለግኩኝ መጀመሪያ ያደረኩት ነገር ምንድነው፣ በምንም view እንኳን ባይኖረው ቢያንስ 8 ቪዲዮ በሰኞ፣ ሮብ፣ አርብ እያደረኩኝ በሳምንት 3 ቀን 8 or 10 ቪዲዮ ጫንኩኝ። ከዛ በኋላ በራሱ ጊዜ ቻናሉ እያደገ subscriber እየመጣ view እያገኘ መጣ። አሁን አሪፍ ላይ ይገኛል። አዲስ ቻናል ከከፈታችሁ ለተወሰነ ጊዜ ቢያንስ 20 ቪዲዮ ምንም view ባታገኙም ቻናሉ አልጎሪዝሙ የእናንተ ቻናል እስኪያውቅ ድረስ መስራት ይጠበቅባችኋል ማለት ነው። ከዛስ ቻናሉ ካደገ በኋላ ወይም ደግሞ ወደ መስመር ከገባ በኋላ ዩቲዩብ የሚያደርገው ምንድነው? አንድ ቪዲዮ ስትጭኑ መጀመሪያ የሚያደርገው ቁጥሩ በትክክል ባላውቅም ይመስለኛል ለ139 ሰው ያደርስላችኋል እንዲያዩላችሁ ማለት ነው። ከዛ ውስጥ ከ139 ሰው መካከል ቢያንስ CTR የሚባል ነገር አለ፣ click through rate የሚባል ነገር። ስለዚህ ከነዛ ውስጥ ከዩቲዩብ ለ139 ሰው ካደረሰላችሁ ቢያንስ 7% ወይም ደግሞ 8% እና ከዛ በላይ የሚሆን ሰው የእናንተን ቪዲዮ click አድርጎ ሊከፍተው ይገባል። ይህ ካልሆነ፣ ከ7% በታች ከሆነ ቪዲዮአችሁ አደጋ ውስጥ ገብቷል ማለት ነው። ምክንያቱም ዩቲዩብ አልጎሪዝም የሚረዳው ለዚህ ሁሉ ሰው አድርሼላቸው ቢያንስ ሰባት ሰው ስምንት ሰው ከፍቶ የማያየው ከሆነ የእናንተ ቪዲዮ ጥቅም የለውም ወይም ደግሞ ሰዎች አልወደዱትም ብሎ ስለሚያስብ ከዛ በኋላ ለሰዎች ማድረስ ያቆማል። ስለዚህ መጀመሪያ ለ139 ሰው ካደረሰላችሁ ከነዛ ውስጥ 7% ወይም ደግሞ 8% ከከፈቱላችሁ አይ ሰዎች ወደውታልና ይህ ቪዲዮ በማለት ለተጨማሪ ሰዎች ያደርስላችኋል። ስለዚህ ሰዎች እንዲከፍቱት ለማድረግ ከዚህ ቀደም እንደነገርኳችሁ thumbnail ኣችሁ በደንብ አድርጋችሁ ልታሳምሩት ይገባል። በጣም ያማረ thumbnail መሆን አለበት። ስለዚህ በመጀመሪያው እንደነገርኳችሁ ለተወሰነ ሰው ያደርሳል። ከዛ ውስጥ 7% ወይም ደግሞ 8% የእናንተን ቪዲዮ ከፍቶ ካዩላችሁ ዩቲዩብ አልጎሪዝም በተጨማሪ ሌሎች ሰዎች እንዲያዩት ያደርሰዋል ማለት ነው። ይህ ካልሆነ ግን ከ7% በታች ከሆነ ቪዲዮአችሁ አደጋ ውስጥ ነው። በመቀጠል የዩቲዩብ አልጎሪዝም የሚያየው ሰዎች 7% ወይም 8% ወይም ደግሞ ከዛ በላይ የሚሆኑ ሰዎች ካዩት በኋላ እነዛ ሰዎች እናንተን ቪዲዮ ቢያንስ ለ30 ሰከንድ አይተውታል ወይ? ከዛ በኋላ ያለው ዩቲዩብ አልጎሪዝም አያዩም፣ አይመለከተውም። የሚያየው የመጀመሪያው 30 ሰከንድ የእናንተን ቪዲዮ አይተውታል ወይ የሚለው ነገር ያያል። ስለዚህ የእናንተን ቪዲዮ ከፍተው ከሚያዩ ሰዎች መካከል 50% እና ከዚያ በላይ የሚሆነው የእናንተን ቪዲዮ ለ30 ሰከንድ ያክል ካዩላችሁ አሁንም ዩቲዩብ አልጎሪዝም አይ ይህ ቪዲዮ ወደውታል በማለት ለሌላ ሰው ያደርስላችኋል። ነገር ግን 10 ሰው ከፍቶት ከ10 ሰው ሶስቱ ብቻ ቪዲዮ ጨርሶ አይቶ የተወሰነ ሰባት ሰው ግን 20 ሰከንድ ወይም ደግሞ 10 ሰከንድ አይቶ ከወጣ ምንድነው የሚያስበው? አይ ይህ ቪዲዮ በሰዎች በተመልካች ዘንድ አልተወደደም በማለት ዩቲዩብ አልጎሪዝም ለሌሎች ሰዎች ማድረስ ያቆማል። ስለዚህ የመጀመሪያው 30 ሰከንድ በጣም ወሳኝነት አለው። ስለዚህ የመጀመሪያው 30 ሰከንድ 50% እና ከዛ በላይ የሚሆኑ ሰዎች ካዩላችሁ ዩቲዩብ አልጎሪዝም ሌሎች ሰዎች እንዲያዩላችሁ ያደርግላችኋል። ነገር ግን ከ50% በታች የሚሆነው ሰው የእናንተን ቪዲዮ ካላየ አሁንም ዩቲዩብ አልጎሪዝም የእናንተን ቪዲዮ ለሌሎች ሰዎች አያደርስላችሁ ማለት ነው። ሌላው የዩቲዩብ አልጎሪዝም የእናንተን ቪዲዮ ለሌሎች ሰዎች ለማድረስ ከሚጠቀምበት ነገር አንደኛው የቪዲዮአችሁ ርዝማኔ ወይም ደግሞ ምን ያክል ደቂቃ ይቆያል የሚለው ነገር ነው። ከ8 ደቂቃ በታች ከሆነ ዩቲዩብ አልጎሪዝም ለሰዎች የማድረስ አቅሙ ወይም ደግሞ ለሰዎች የማድረስ ፍላጎቱ ዝቅተኛ ነው የሚሆነው። ምክንያቱም የሚፈልገው ዩቲዩብ የእናንተን ቪዲዮ ረጅም ሰዓት እንዲያዩና ማስታወቂያዎችን እንዲያዩ ስለሚፈልግ 8 ደቂቃ እና ከዛ በላይ ከሆነ ለብዙ ሰዎች ያደርሰዋል። ምክንያቱም ሰዎች ያንን ቪዲዮ በማየት ብዙ ማስታወቂያዎች ያያሉ ብሎ ስለሚያስብ ማለት ነው። ነገር ግን 8 ደቂቃ እና ከዛ በታች ደግሞ ከሆነ የዩቲዩብ አልጎሪዝም የእናንተን ቪዲዮ ለሌሎች ሰዎች አያደርስም ወይም ደግሞ በጣም የሚያደርሰው ለጥቂት ሰዎች ነው። ስለዚህ ቪዲዮ ስትሰሩ በተቻለ መጠን ከ8 ደቂቃ እና ከዛ በላይ ብታደርጉት የቪዲዮዎቹ ለሌሎች ሰዎች የመድረስ አቅሙ ከፍተኛ ይሆናል። ስለዚህ ከ8 ደቂቃ በላይ ብታደርጉት ይመረጣል ማለት ነው። ሌላው የዩቲዩብ አልጎሪዝም የእናንተን ቪዲዮ ለሰዎች ለማድረስ ከሚጠቀምበት መንገድ አንደኛው engagement ነው። ይህ ማለት ሰዎች የእናንተን ቪዲዮ አይተው የሚመልሱት ምላሽ ወይም ደግሞ የእናንተን ቪዲዮ በሰዎች ዘንድ ምን ያክል ተወዳጅ ነው የሚለው ነገር ያያል። ይህ ማለት like እና comment፣ ብዙ like ካለው ለብዙ ሰዎች ያደርሳል። ነገር ግን like የማይደረግ ከሆነ ሰዎች የእናንተ ቪዲዮ አልተመቻቸው ማለት ነው፣ ለሰዎች አያደርስም። እንበልና አንድ ነጋዴ፣ አንድ የጫማ ነጋዴ የሆነ አዲስ ጫማ አስገብቶ፣ አራት ጫማ ወይም ደግሞ አምስት ጫማ አስገብቶ በሁለተኛው ቀን ያ ጫማ ቢያልቅ ይህ ነጋዴ የሚያስበው ምንድን ነው? ጫማው በሰዎች ዘንድ ተወዳጅ ነውና በቀጣይ ሌላ ተጨማሪ ጫማ አይደል የሚለው። ስለዚህ ዩቲዩብም እንደዛ ነው። የእናንተን ቪዲዮ ሰዎች አይተው ወደውት like የሚያደርጉት ከሆነ አይ ይህ ቪዲዮ በሰዎች ዘንድ ተወዷልና ለሌሎች ሰዎች ደግሞ ላድርሰው ይላል። ምክንያቱም በቃ ዩቲዩብ የሚጨነቀው እዚህ ጋር እዛ ጋር ያሉ ሰዎች እናንተን ቪዲዮ በማየት እንዲደሰቱና የሚፈልጉት ነገር እንዲያገኙ ስለሆነ የእናንተን ቪዲዮ አሪፍ ነው ብሎ የሚያስበው ከሰዎች በሚያገኘው ምላሽ ነው። ምንም የሚያውቀው ነገር የለም። የእናንተን ቪዲዮ አሪፍ ነው አይደለም የሚለው አንደኛ በ click through rate ነው፣ ሁለተኛ በመጀመሪያ 30 ሰከንድ ነው፣ ሶስተኛ በ like እና comment ነው። ስለዚህ አሪፍ ነው አይደለም የሚለው ነገር የሚያጣራው በዚህ ስለሆነ ሰዎች የእናንተን ቪዲዮ አይተው like የሚያደርጉላችሁ ከሆነና አሪፍ comment የሚጽፉላችሁ ከሆነ አይ ይህ ቪዲዮ በሰዎች ዘንድ ተወዳጅ ነውና ለሌላ ሰው ላድርሰው ብሎ ስለሚያስብ like እና comment እንዲደረግላችሁ ወይም ደግሞ እንዲደረግላችሁ ማድረግ፣ ይህ ማለት መናገር ብቻ ሳይሆን አሪፍ ቪዲዮ ከሰራችሁ ሰዎች እናንተን ቪዲዮ like የማያደርጉበትና comment የማይጽፉበት ምክንያት አይኖርም። ስለዚህ ዩቲዩብ ለሌሎች ሰዎች የሚያደርስበት መንገድ አንደኛው like እና comment ነው ማለት ነው። ስለዚህ በአጠቃላይ ዩቲዩብ ላይ ስኬታማ መሆን ከፈለጋችሁ እነዚህ ነገሮች በደንብ አድርጋችሁ ልታውቁና በደንብ አድርጋችሁ እነዚህ ላይ በመመስረት ልትሰሩ ይገባል። የመጀመሪያው click through rate ወይም ደግሞ CTR የሚለው ሰዎች እናንተን ቪዲዮ ቶሎ ከፍተው እንዲያዩላችሁ አሪፍ thumbnail መጠቀም ይኖርበታል ማለት ነው ይኖርባችኋል ማለት ነው። በመቀጠል ሰዎች እናንተን ቪዲዮ ከከፈቱ በኋላ ቢያንስ ለ30 ሰከንድ እናንተን ከዛ በኋላ ያለው 10 ሰዓትም 20 ሰዓትም ችግር የለውም። የሚያየው ዩቲዩብ አልጎሪዝም የመጀመሪያው 30 ሰከንድ ሰዎች ወደውታል ወይም ደግሞ የመጀመሪያው 30 ሰከንድ ሳያሳልፉ አይተውታል የሚለው ነገር ስለሆነ የመጀመሪያው 30 ሰከንድ የእናንተን ቪዲዮ እንዲያዩ መያዝ ይኖርባቸዋል ማለት ነው። በመቀጠል የምትሰሩት ቪዲዮ 8 ደቂቃ እና ከዚያ በላይ ከሆነ እና በመጨረሻ ሰዎች የእናንተን ቪዲዮ ካዩ በኋላ አሪፍ ምላሽ ከሰጧችሁ ወይም ደግሞ like እና comment ካደረጉላችሁ ወይም ደግሞ like አድርገው comment አሪፍ comment ከጻፉላችሁ የእናንተ ቪዲዮ አይነት ምክንያት አይኖርም። ስለዚህ ከእነዚህን መሰረት በማድረግ አሪፍ አሪፍ ቪዲዮዎች መስራት ይኖርባችኋል ማለት ነው። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። በቀጣይ በሌላ ቪዲዮ እመለሳለሁኝ። እስከ ቀጣይ ቪዲዮአችን መልካም ጊዜ።